አደረሰን ለሁለተኛው ገና።
ለሁለተኛው ገና። በጣም የሚገርመው እዚህ ሀገር
ሀናን ዋሽታለች ወይ ደግሞ አልዋሸችም ልል አልፈልግም። ምክንያቱም ከዚህ በፊት ለአስርት ዓመታት በኢቢኤስ ሳገለግል እኔም ሆነ ሳይሞን እንደዚህ አይነት ነገር አጋጥሞን አያውቅም። የኢቢኤስ የእንጨዋወት ፕሮግራም ዋና አዘጋጅ ቲጂ እንደተናገረችው ማለት ነው። ውድ የአሞራው ቤተሰቦች፣ ውድ ታዳሚያን በመላው ዓለም የምትገኙ እንዴት ናችሁልኝ? እንግዲህ በኢቢኤስ እና በሀና እንዲሁም በሰላማዊት የተነሱ ሽኩቻዎች ኢቢኤስን የሃይማኖት ጠል ተደርጎ እንዲታወቅ የተነሳ ጉዳይ ነበረ። በዚህ ጉዳይ ላይ ከዚህ በፊት በኢቢኤስ እንደዚሁ እንጨዋወታለን በሚለው ተወዳጅ የሆነ ፕሮግራም ላይ ስታዘጋጅ የነበረችው ትዕግስት የምትለውና ያለችው ነገር እንዲሁም በጽሁፍ ያስተላለፈችውን ነገር ለእናንተ ይዤላችሁ መጥቻለሁ። ከኔ ጋር እንድትሆኑ ከወዲሁ ጠይቃለሁ። መልካም ቆይታ።
እንኳን አብሮ አደረሰን ለሁለተኛው ገና።
ለሁለተኛው ገና። በጣም የሚገርመው እዚህ ሀገር
በዚህች ዓለም ለመኖር የሚያስፈልገን ነገር ምንድን ነው? እንለብሳለን፣ እንጠጣለን፣ እንበላለን፣ እንኖራለን። ይህን ሁሉ ለማድረግ ደግሞ የሚያስፈልገን ብር ነው። ብር ለማግኘት ደግሞ የተለያዩ ስራዎችን እንሰራለን። በተሰማራንበት ሁሉ የምናገኘው የምንሰራውን ያህል ነው። ነገር ግን ስራችን ከእምነታችን ወይ ደግሞ ከባህላችን ከተለያዩ ነገሮቻችን ጋር የማያያዝ ከሆነ የመተውና ያለመተው ምርጫ ለራሳችን ነው። ነገር ግን በስራው ተቆላልፈን ኖረን ስራውን እየሰራን የምናገኘው ገቢና የኑሯችን መሻሻል እንዲሁም ከሰዎች ጋር እውቅናን ከፍ የሚያደርግልን ከሆነ እንሰራዋለን፣ እንቀጥላለን። ነገር ግን ከውስጣችን ከስሜታችን ከተለያዩ ባህሪያችን ጋር የማይሄድ ከሆነ ግን በጊዜ መተው ይኖርብናል። ነገር ግን እዛ ቦታ ላይ ቁጭ ብለን ነገሮች እስከሚስተካከሉልን ጠብቀን ነገሮች ሲስተካከሉልን ከዛ ቦታ ከወጣን በኋላ ተመስገን ብለን አሁን ያለንበትን ኑሮ መኖር ስንችል ከዚህ በፊት ያሳለፍነውን ወይ ደግሞ የማይሆኑ ነገሮችን አድርጌያለሁ ብለን ለራሳችን መውቀስ ሲገባን ነገሮች ወይ ደግሞ በእኛ ላይ ተጭነው የነበሩ ነገሮችን መውቀስ ሌላ ነገር ነው የሚፈጥረው። ውድ ታዳሚያን፣ የራሳችንን ምርጫ የራሳችንን ኑሮ የምንኖረው የምንመርጠው ራሳችንን፣ ሰዎች ለኛ ሊመርጡልን አይችሉም። በገባንበት ቦታ ላይ የማይሆን ነገር ካለ ራሳችንን ከዛ ጉዳይ የማውጣቱ ስራ የራሳችን ነው የሚሆነው። ነገር ግን እዛ ቦታ ላይ እየታሸን ከቆየን በኋላ ነገሮች ሲመቻቹልን ወይ ደግሞ ሰዎች ወይ ደግሞ የነበርንበት ነገር እኛን አልፈልጋችሁም ካለን ወይ ደግሞ እኛ ካልፈለግን ከወጣም በኋላ ስለዛ ጉዳይ ማብጠልጠሉ ጥሩ ላይሆን ይችላል። ነገር ግን ለህይወታችን መምረጥ ያለብን ራሳችንን፣ ምክንያቱም ህይወታችንን የምንኖረው ራሳችንንና ለምናደርገው ነገርም የምንጠየቀው ራሳችንን። ስለዚህም ሀና ዮሐንስ እንደሚታወቀው በተለያዩ ፊልሞች በተለያዩ ስራዎች የምትታወቅ ሳቂታ ለተሰጣት ገጸ ባህሪ ሙሉ በሙሉ የምትወጣና በኢትዮጵያ ውስጥ ታዋቂ የሆነች አርቲስት ነች። ነገር ግን በእንተዋወቃለን ፕሮግራም ላይ ገብታ የራሷን የሆነ የስኬት ጫፍ ነክታለች። ይሁንና ወደ ኢቢኤስ ስትቀላቀል እንደዚህ አይነት ነገሮች ይከሰቱ ነበር ካለች ከእምነቷና ከስራዋ አንዱን መምረጥ ይጠበቅባታል። እናም እምነቷን የሚነካ ስራ ከሆነ ከዛ ስራ የመልቀቅ መብት ደግሞ የራሷ መብት ይሆናል ማለት ነው። እንግዲህ ከዚህ በፊት ለአስርት ዓመታት በኢቢኤስ ያገለገለችው ትዕግስት እንደምትናገረው ከሆነ ወይ ደግሞ የጻፈችው ሙሉ ጽሑፍ እንደሚያሳየን ከሆነ በኢቢኤስ ቆይታዬ ምንም አይነት እንደዚህ አይነት ነገሮች አልተከሰቱብኝም ትላለች እና ሙሉ ጽሑፉን ለእናንተ አቀርብላችኋለሁ። አሁን በኢቢኤስ ላይ በተከሰተው ሁኔታ የቀድሞ የእንጨዋወት ፕሮግራም አቅራቢ የነበረችው ትዕግስት የሚከተለውን አስቀምጣለች። እኔ ሀናን ዋሽታለች ወይ ደግሞ አልዋሸችም ለማለት በቦታው ተገኝቼ ስለ ጉዳዩ ማዳመጥ ይኖርብኛል። ግን ምንም በማላቀው ነገር ተነስቼ ለአንዳቸው ከወገንኩ እኔም ባለማተቧ ውሸታም ነኝ። እኔም ከዚህ በፊት እንደተናገርኩት ኢቢኤስ ላለፉት 10 ዓመታት ስሰራ ማተብሽን አውልቀሽ እንድትሰሪ የሚል ነገር ምንም አይነት ነገር አልተነሳልብኝም። እኔም ሆነ ሳይሞን አንድ ቀን ማተባችንን አውልቀን አናቅም። ኢቢኤስ ራሱን ወክሎ መከላከል የሚችል ድርጅት ስለሆነ እኔ ኢቢኤስን ወክዬ መናገር አልችልም። እኔ እንደ አንዲት የኦርቶዶክስ እምነት ተከታይ ማተብሽን አውልቀሽ ግቢ ከተባልኩ ስራውን እለቃለሁ። እንደ አንዲት የኦርቶዶክስ እምነት ተከታይ የጣቢያው ሕግም ከሆነ እንዲቀየር እሞግታለሁ። እኔ ዋናው ነጥብ ኢቢኤስን የኦርቶዶክስ ጠል አድርጎ ማቅረቡን እቃወማለሁ። ከዚህ ቀደምም እንዳልኩት ለበርካታ ዓመታት የኦርቶዶክስ ቤተክርስቲያንን ፕሮግራሞች ተገን በማድረግ የተለያዩ የበዓል ፕሮግራሞችን ሰርተናል። አንድም ቀን ተቃውሞ ያላደረገብንን ድርጅት አሁን ተነስቼ እንደዚህ ነበረ ልል አልወድም። እኔ የኦርቶዶክስ እምነት ተከታይ ባለማተብ ነኝ። በእምነቴ ሊደራደር አልችልም። ወንድሞቼ በእምነታቸው ምክንያት አንገታቸው ላይ ባለ ማተብ ራሳቸውን አሳልፈው ሰጥተዋል። እኔም ይችን እምነት ነው የምከተለው። ባለማተብ ደግሞ አይዋሽም። ትዕግስት ከአሜሪካ በሚል ይህንን መልእክት አስቀምጣለች። ውድ የአሞራው ቤተሰቦች፣ ውድ ታዳሚያን፣ እንግዲህ የእሷን ሙሉ መልእክቱን ነው ያስቀመጥኩት። ያው ለእናንተ ታውቁት ዘንድ ነው እኔም ያነበብኩትና ይህን ነገር ይህን ፕሮግራም ከሃይማኖት ወይ ደግሞ ከሌላ ነገር ባለማገናኘት እንድትገነዘቡ ከወዲሁ ጠይቃለሁ። ስላዳመጣችሁኝ፣ ስለተከተላችሁኝ በጣም አድርጌ አመሰግናለሁ። ሁላችንም የምንኖርበትን ነገር ማወቅ ይጠበቅብናል ማለት ነው። ኢቢኤስ፣ ኢቲቪ፣ ሌሎች ቻናሎች የመዝናኛ ፕሮግራም እንደመሆናቸው መጠን የሚቀጥሯቸው ሰራተኞች በውስጥ ሕግ መሰረት ቢተዳደሩ መልካም ነው። ሁላችንም እምነታችንን እና ባህላችንን ከሚፈቅደው ወይ ደግሞ ሞራላችን ከማይነካ ስራ ጋር ፈጣሪ እንዲያገናኘን ከወዲሁ ማጸናለሁ። እንግዲህ ለዛሬ የነበረኝ አጭር መልእክት ይሄ ነበረ። ደህና ሁኑልኝ። መልካም ጊዜ።